መንገድ የአንድ ሀገር ኢኮኖሚ እንዲነቃቃና በፍጥነት እንዲያድግ የአንበሳውን ድርሻ ከመያዙም በላይ ለማህበራዊና ለፖለቲካ ዘርፉም የሚኖረው አስተዋጽኦ ቀላል አይደለም። ይህንን ታሳቢ ባደረገ መልኩም ባለፉት አስርት ዓመታት ባለው ኢኮኖሚ መጠን ለመንገድ ዘርፉ ትኩረት ለመስጠት የተሞከረበት አካሄድ የነበረ መሆኑን ያነሱት የኢትዮጵያ መንገዶች ባለስልጣን ዋና ዳይሬክተር ኢንጂነር ሀብታሙ ተገኝ፣ ይህ ሆኖም ግን አሁንም ድረስ የመንገድ ሽፋኑ በሚፈለገው መጠን አለመሆኑን ገልጸዋል።
ኢትዮጵያ ከ1989 ጀምሮ ለመንገድ በጣም ከፍተኛ ትኩረት የሰጠች ሀገር ናት። ባለፉት 23 ዓመታት በሙሉ ባለው ኢኮኖሚ እድገት፣ እንደ ሀገር ባለን በምናንቀሳቅሰው ገንዘብ፣ ከአበዳሪዎች በምናገኘው፣ ከልማት አጋሮች ከምናገኘው ነው እንግዲህ እንትን የሚለውና በኢኮኖሚያችን መጠን ለመንገድ ቅድሚያ ሰጥታ እንደው መንገድ ላይ ብዙ የተሰራበት ሀገር ነው። ግን ደግሞ መንገድ እንደዚያም ሆኖ መንገድ የሌላት ሀገር ነች። እስካሁን federal government የሚያስተዳድረው መንገድ 28,500 አካባቢ ኪሎ ሜትር ነው። እንግዲህ ኢትዮጵያ በጣም ትልቅ ሀገር ናት። ብዙ ሕዝብ ነው ያለን። ይሄ በጣም ትንሽ ነው።
ከለውጡ በኋላም ከአመት ዓመት ለዘርፉ የተሻለ በጀትን ከመመደብ ጀምሮ በየጊዜው የሚጀመሩ ፕሮጀክቶች በተቀመጠላቸው የጊዜ ገደብ ተጠናቀው ለአገልግሎት ክፍት እንዲሆኑ አቅጣጫ አስቀምጦ ለተግባራዊነቱም ሲሰራ መቆየቱንና እየተሰራ መሆኑም ተገልጿል።
GTP ላይ target ያደረግናቸው ፕሮጀክቶች ብዙ ናቸው። ፕሮጀክት መጨረስ ደግሞ በተለይ ከለውጥ በኋላ በጣም ከፍተኛ ትኩረት የሚሰጠው ነገር ነውና አለ ፕሮጀክት እጃችን ላይ ይህን ያህል ገንዘብ ይፈልጋል ለመጨረስ። ስለዚህ ገንዘቡ መንግስት ለመመደብ ከፍተኛ ጥረት እንዳረገ ነው የምታየው። So በቅርብ ጊዜ ከፈረምናቸው ውስጥ 20ዎቹ ስራ እንደጀመሩ ቅድም አንስቻለሁ። 15 ፕሮጀክቶች ጨርሰናል። እየሰራናቸው ካሉ 15 ፕሮጀክቶች አልቀዋል። Defect liability period የሚባል አንድ አመት period እና ትንንሽ ማስተካከያ ሊኖራቸው ይችላል። 21 ፕሮጀክቶች ሙሉ ለሙሉ ተዘግተዋል። በቃ ለእኛ ተረክበናል ማለት ነው።
በዚህም በ2012 በጀት ዓመት በዘርፉ ለተያዙ 91 የመንገድ ፕሮጀክቶች 48 ቢሊዮን ብር በጀት ተመድቦ ወደ ስራ መገባቱ የሚታወስ ሲሆን፣ መንገዶቹ በተለያዩ አካባቢዎች የሚገኙና አንዱ ክልል ከሌላው ክልል ጋር ማህበራዊም ሆነ ኢኮኖሚያዊ መስተጋብሩ እንዲጠናከር ከፍተኛ ሚና የሚኖራቸው ሲሆን፣ ከዚህም ውስጥ ከ30 በላይ የሚሆኑት ስራውን ከሚሰራው አካል ጋር ውል ተገብቶ ስራ የተጀመረባቸው ናቸው። እስከ በጀት ዓመቱ ማጠናቀቂያ ድረስም ከግማሽ በላይ የሚሆኑትን ፕሮጀክቶች ሙሉ በሙሉ ወደ ስራ የማስገባት ስራ እንደሚሰራና ፕሮጀክቶቹ በተቀመጠላቸው የጊዜ ገደብ ጨረታቸው ተጠናቆ ውል ተገብቶ ወደ ስራ እንዳይገባ ግን በተቀመጠው መስፈርት መሰረት ተጫራቾችን ማግኘት አለመቻል ተግዳሮት የሆነበት ጉዳይ መሆኑን ባለስልጣን መስሪያ ቤቱ ያነሳል።
የውጭ ምንዛሪ ማጣቱ፣ በየቦታው ያለው unrest፣ ይሄ security ው ምኑ ምኑ፣ material ማጣት፣ ወሰን ምንድነው ይሄ ገበያ እንትን ማድረግ አቅማቸውን የሚፈታተነው ማለት የውጭዎቹን ኮንትራክተሮችም የሀገር በቀሎች for that matter ጨረታ ስታወጪ ያን የሚያሟላ ተጫራች ወይ ትንሽ ነው የምታገኘው ወይ አይመጣም ማለት፣ ወይ ሲመጣም ደግሞ በጣም የተጋነነ ዋጋ ይዞ ይመጣል ማለት ነው። በዚህ ምክንያት ነው ጨረታዎች እየተሰረዙ ያሉት። ይህን በጀት ዓመት ስንጨርስ ወደ 50 የሚሆኑ ፕሮጀክቶች ሙሉ ለሙሉ እንጨርሳለን። እንደዛ retender ምን ባይደረግ ኖሮ ከዛ በላይ እንሄድ ነበር። ምናልባት የመጀመሪያው quarter ላይ፣ አዲሱ በጀት ዓመት quarter ላይ ሁሉንም ፈርመን እንጨርሳቸዋለን። Then ወደ ቀጣዮቹ ወደ 70 ምናምን ፕሮጀክቶቹ jump እናደርጋለን እና still ይሄ record ነው። በጣም ለመስሪያ ቤቱ በጣም ትልቅ ነው። Succeed ብናደርግ ኖሮ was good።
ባለፉት አስርት ዓመታት በተሰሩ የመንገድ ፕሮጀክቶች ላይ 48% ሀገር በቀል ተቋራጮችና 62% የሀገር ውስጥ አማካሪዎች የተሳተፉ ሲሆን፣ እነዚህ ሀገር በቀል ተቋራጮች ግን በልምድ፣ በውጭ ምንዛሬና በተለያዩ ረገዶች ክፍተቶች ያሉባቸው በመሆኑ ባለስልጣን መስሪያ ቤቱ ከሚመለከታቸው አካላት ጋር በመሆን ከሚያደርገው እገዛ በተጨማሪ ወደ ዘርፉ የሚመጡትን ሀገር በቀል ተቋራጮች ጨምሮ ሌሎች በሀገር ውስጥ ያሉ ኩባንያዎችን ለማበረታታት በተሻለ ትኩረት ሊሰራ እንደሚገባ ተገልጿል።
የውጫዊ ጫናዎቻቸውን LC ጋር የውጭ ምንዛሬ ማግኘት፣ ይሄ ወሰን ማስከበር ላይ ፕሮጀክት ሲጓተትባቸው፣ ዋጋ ንረት ላይ የሚመጣው ችግር፣ እንደዚህ አይነት የውስጥ management ኣቸው ቅድም እንዳልኩ ከልምድ ጋር የሚመጣ ይሄ ሁሉ ሲጨመርባቸው በጣም እየቀጨጩ ነው ያሉት። So ግን እሱን ብለን ደግሞ የሀገር በቀል ተቋራጮችን መተው አንችልም፣ because ለሀገሪቱ ወሳኝ ስለሆነ። ስለዚህ አላቸው ችግር፣ ግን ደግሞ strive እያደረጉ ነው። እኛም በምንችለው ሁሉ እንደግፋለን። እንደ ሀገርም ብዙ ድጋፍ ያስፈልጋል በዛ መስመር።
በመንገድ ዘርፉ አሁን ላይ የተጀመሩ መልካም ስራዎችንም በቀጣይ 10 ዓመታት በሚተገበረው አዲሱ መሪ የልማት እቅድ አጠናክሮ ለማስቀጠል እየሰራ መሆኑን ያነሳው ባለስልጣን መስሪያ ቤቱ፣ ለዚህም የሚያግዝ ማስተር ፕላን ከማዘጋጀት ጀምሮ ሕጎችና ደንቦችን የማሻሻል ስራም እየተሰራ መሆኑን አስታውቋል።
አዲሱ ምዕራፍ አዲስ አካሄድ ይፈልጋል። እንዳልኩሽ አዲስ generation ነው። እንግዲህ የኛ ምን መሰለሽ፣ የመንገድ ላይ ያለን step መንገድ በዚህ መስሪያ ቤት ይሰራ ነበር።
ከዛ የገጠር መንገድ የሚባል አሁንም ተከፈተና በዚሁ መስሪያ ቤት ይሰራ ነበር። ከዛ የገጠር መንገድ ተለይቶ በክልሎች ተሰራ። እዛው ላይ ነው የቆምነው። አሁን ቀጥሎ ደግሞ የገጠር መንገድ ምናምን አያስፈልግም፣ ክልሎች የአስፋልት መንገዶችን በደረጃ የተከፋፈሉ የአስፋልት መንገዶችን መስራት አለባቸው። አዲሱ እኛ ደግሞ mobility የምንላቸው ትልልቅ trunk road ኦች ላይ መግባት አለብን ነው አሁን አዲሱ chapter። So ለዚህ የሚሆን ወሳኝ ነገሮች አሉ። አንደኛ የመንገድ master plan እያዘጋጀን ነው። የክልሎች አቅም እንዲጠናከር እየሰራን ነው። እሱ ብቻ አይደለም፣ ህጎች፣ ደንቦች ማሻሻያዎችም ይፈልጋሉ። ይህን ቻምፒዮን የሚያደርጉ ክልል ገጠር መንገዶች አቅም አሳድገው መንገድ በራሳቸው ክልሎች የሚሰሩ ከሆነ የአስፋልት መንገዶች ታዲያ በጀት እንዴት ነው support የሚያደርገው? የመንገድ ህጋችን ምንድን ነው መሆን ያለበት? አቅማቸው እንዴት ነው ማድረግ የሚለው ገና ህጎች፣ አዋጆችን ማሻሻያ ይፈልጋሉ። ሀገሪቱ የመንገድ ፖሊሲ የላትም፣ የመንገድ አዋጅ የላትም። So ይህ ሁሉ አብሮ ይመጣል ማለት አሁን እንግዲህ so ERA ግን ቢያንስ እነዚህን ነገሮች አሁን እየሰራ ነው የሚገኘውና criteria ዎች አሉት፣ መስፈርቶች አሉት። መስፈርቶቹ በግልጽ ተቀምጠዋል። ውይይት ሲደረግ ልክ ይሄን chapter ዘግተን ወደዛ ስንሄድ ለህዝብ ይፋ ተደርገው በግልጽ እንደ ሀገር ይጸድቃሉ ማለት ነው።